ጠቅላይ ሚኒስትር ዶክተር አብይ ደምቀዋል። መሪው ዛሬ ማለዳ ያስተላለፉት መልእክት ከንቲባ አዳነች አቤቤ ጀመርን እንጂ አልጨረስንም ሲሉ ተናግረዋል። በአማራ ክልል በቁጥጥር ስር የዋለው የጦር መሳሪያ፣ የአሜሪካ ትንኮሳ አሁንም ቀጥሏል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ አጫጭር መረጃ ማቀበያ ሜዳችን ነው። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ በመግቢያችን ላይ እንዳሳወቅናችሁ ይህ የምንተባለ አጫጭር መረጃ ማቀበያ ሜዳችን ነው። በዛሬው የምንተባለ አጫጭር መረጃ ማቀበያ ሜዳችን እንግዲህ በልዩነት በመግቢያችን ላይ የምናነሳው ዛሬ ማህበራዊ ሚዲያው ላይ ጠቅላይ ሚኒስትር አብይ አህመድ ደምቀው አርፍደዋል። ይህም የሆነው ጠቅላይ ሚኒስትር አብይ አህመድ ዛሬ 46ኛ ዓመት የልደት በዓላቸውን ያከብራሉ። ከዚህም ጋር ተያይዞ በርካታ ኢትዮጵያውያን ለጠቅላይ ሚኒስትሩ ያላቸውን መልካም ምኞት እየገለጹ ነው። ይህም ጠቅላይ ሚኒስትር አብይ አህመድን እንኳን ተወለዱልን፣ እንኳን ለኢትዮጵያ እርሶ ተላልፈው ተሰጡን፣ እንኳን ኢትዮጵያችን እርሶ እጅ ላይ ወደቀች የሚሉ በርካታ የወዳጅ አስተያየቶች በማህበራዊ ትስስር እየተላለፈ ይገኛል። ከነዚህም መካከል ለትርጉምና በትርጉም መፈጠር የሚለውን የጋዜጠኛ መሐመድ ሐሰን አጭር ጽሑፍ አንስተን ወደ ዕለቱ አበይት ጉዳዮች እናልፋለን። ውልደት ልደት ነበርና ነበር ላይ ቆሞ መገኘት ሳይሆን ሆኖና ሆኖ ላይ መገኘት መቻል ነው። ከነበርህና ከነበረው ጋር የሚነጻጸር ትርጉም መስጠት መቻል ነው። ከአላህ ጋር በሚቀጥሉት 3 ወራት ከምታነቧቸውና ከእጄ ከወጡት አራቱ አዳዲስ መጽሐፎች ውስጥ አንዱ ይህ ነው። እንኳንም ለሁለቱ ዘመኖቼ ሁነኛው አንጻሪና መመዘኛ ሰው ሆነ ተፈጠርክ። እንኳንም ተወለድክልኝ። እንኳንም አብይ አህመድ አሊ የሚባልና ከነበር ቁዘማ እንዲሁም የኔን ዘመንም ከልፍስፍስነት ያስወጣልኝ መሪ ኖረኝ። በአንተ ከመኩራት ባለፈ ግን ገና ስላልጀመርኩህ ምክንያት የሆነው ስንፍናዬ የበለጠ ይገዝፋል። የሚገርመው ግን ይህ እውነቱ ለሩቁ ብቻ ሳይሆን ለዙሪያዎችህም አለመገለጡ ነው። አሁንም ይበልጥ ይግረምህና እነሱንም ይግረማቸውና ገና አልጀመርኩህም ሲል ነው ጋዜጠኛ መሐመድ ሐሰን በገጹ ላይ ይህን ጽሑፍ ያሰፈረው። በተመሳሳይ በርካቶችም ለጠቅላይ ሚኒስትር አብይ አህመድ እንዲሁ ያላቸውን መልካም ምኞት እየገለጹ ይገኛል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያ ገጹ ላይ ደምቀውበታል። እኛም በምሽቱ የትንታኔ ሜዳችን የአብይ አህመድ ስጦታ ብለን በልዩነት ይህንን ጉዳይ እንደምንዳስስ ከወዲሁ እንገልጻለን። ወደ ዕለቱ አበይት ዜናዎች አልፋለሁ። አብራችሁን ቆዩ። የአየር ጸባይ ለውጥ ተጽዕኖን ለመቋቋም ከኮንፈረንስና ከጉባኤዎች ባሻገር ተጨባጭ ተግባርን የሚጠይቅ መሆኑን ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ባስተላለፉት መልእክት ገልጸዋል። ጠቅላይ ሚኒስትሩ ሀገርን አረንጓዴ ያለበሱ እጆች በሚል ርዕስ ኢትዮጵያ ያከናወነች ያለውን የአረንጓዴ አሻራን መርሃ ግብርን በተመለከተ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ምንም እንኳን ብዙ የሚቀረው ቢሆንም የአረንጓዴ አሻራ መርሃ ግብር initiative በተለይ አረንጓዴ ባህልን ከመፍጠር አኳያ ውጤት እያስመዘገበ እንዳለ ነው የተናገሩት። ባለፉት ሳምንታት የታዩ ክስተቶች የአየር ጸባይ ለውጥ እየተከሰተ ስለመሆኑ ካላሳመኑን ምንም ነገር ሊያሳምነን እንደማይችልም ነው ጠቅላይ ሚኒስትሩ የሚናገሩት። በዓለም ዙሪያ ያሉ ሀገራት ጎርፍ፣ ሰደድ እሳት፣ ኃይለኛ አውሎ ነፋስ፣ ያልተጠበቀ ሙቀት፣ በረሃማነትና ሌሎች ከፍተኛ የአየር ጸባይ ለውጦችን እያስተናገዱ እንደሆነም ነው ጠቅላይ ሚኒስትሩ በዚሁ መግለጫ ላይ የሚገልጹት። እነዚህ በተደጋጋሚና በከፍተኛ መጠን የሚከሰቱ የአየር ጸባይ ለውጦች በሰው ልጅ አኗኗርና ጤና ላይ ተጽዕኖ እያሳደረ መሆኑንም ያወሳሉ። እዚሁ በቅርባችን የሚገኙ የምስራቅ አፍሪካና የአፍሪካ ቀንድ ሀገራት ባጋጠማቸው የአየር ጸባይ ለውጥ ለድርቅ መዳረጋቸውን፣ በሀገራችንም በአንዳንድ አካባቢዎች የተፈጠረው የአየር ጸባይ ለውጥ የውሃ ምንጮች እንዲደርቁና ድርቅ እንዲከሰት ምክንያት መሆኑንም ጠቅላይ ሚኒስትሩ ይጠቅሳሉ። የአየር ጸባይ ለውጥ በሰው ልጆች ላይ እያደረሰ ያለውን ተጽዕኖ ዛሬ እንደ ዓለም አቀፍ ማህበረሰብ እውነታውን የምንኖርበት ወሳኝ ደረጃ ላይ ደርሰናል ሲሉም ነው አክለው የሚናገሩት። የአየር ጸባይ ለውጥ ተጽዕኖ ለመቋቋም ከኮንፈረንስና ከጉባኤዎች ባሻገር ተጨባጭ ተግባርን የሚጠይቅ መሆኑን የሚጠቁሙት ጠቅላይ ሚኒስትር አብይ አህመድ ይህ ደግሞ ከሁሉም የህብረተሰብ ክፍል ቁርጠኝነትና ንቁ ተሳትፎን ይፈልጋል ሲሉም አክለው ይገልጻሉ። ኢትዮጵያ በዚህ ረገድ በሁሉም ደረጃ የሚገኙትን የህብረተሰብ ክፍልን በማንቀሳቀስ ውጤታማ የሆነችበት ሁኔታ መፈጠሩንም ያወሳሉ። የአረንጓዴ አሻራ መርሃ ግብርም የተፋሰስ ልማት ላይ አዎንታዊ ለውጥን ለማምጣት፣ የደን ሽፋንን ለማሳደግ፣ ለምግብነት የሚውሉ ተክሎችን ለማስፋት፣ የኢኮቱሪዝምን ለማጠናከር ለማጠናከርና ከተሞችን አረንጓዴ ለማልበስ ታስቦ የተጀመረ እንደሆነም ምክንያታቸውን ይጠቁማሉ። ለዚህም በ4 ዓመታት ጊዜ ውስጥ 20 ቢሊዮን ችግኞችን ለመትከል ለመላ ኢትዮጵያውያን በቀረበው ጥሪ መሰረት ከ25 ሚሊዮን ሰዎች በላይ መሳተፋቸውንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዚህም በየዓመቱ ለመትከል ከታቀዱ ችግኞች በላይ በመትከል በአራተኛው ዓመት የተለያየ አይነት ያላቸው 25 ቢሊዮን ችግኞችን መትከል እንደተቻለም ጠቁመዋል። የአየር ጸባይ ለውጥ ጫናን በጋራ ለመከላከል የአፍሪካ ሀገራትና ዓለም አቀፍ ማህበረሰብ ኢትዮጵያ የወሰደችውን አይነት ተጨባጭ እርምጃዎችን እንዲወስዱም ነው ጠቅላይ ሚኒስትር አብይ አህመድ ጥሪያቸውን ያስተላለፉት። አፍሪካውያን መሪዎችም የአየር ጸባይ ተግዳሮቶች ላይ ለመወያየት ለኮንፈረንሶች ወጪ ከማድረግ ይልቅ የተግዳሮቱ አንዱ መፍትሄ በሆነው የችግኝ ተከላ ላይ ኢንቨስት ቢያደርጉ የሚመረጥ እንደሆነም ነው ጠቅላይ ሚኒስትር አብይ አህመድ በዚሁ መልእክታቸው ላይ ሀሳባቸውን የሰነዘሩት። ጀመርን እንጂ አልቋጨንም። የፑሽኪን ጎተራ ማሳለጫ ዘመናዊ የመንገድ ፕሮጀክት በዛሬው ዕለት ተመርቋል። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ባደረጉት ንግግር ይህ የከተማዋ ፈርጥ የሆነው ፕሮጀክት የተመረቀው በኢትዮጵያ የትውልድ አሻራ ደምቆ በዓለም አደባባይ ባንጸባረቀበት አስደናቂ የድል ብስራት በተበሰረበት ማግስት መሆኑ ልዩ ያደርገዋል ሲሉ ተናግረዋል። ከተማችን አዲስ አበባ ዓለም አቀፍ ተወዳዳሪነቷንና ስሟን የሚመጥን ውበት ለማላበስ ሰፊ ፕሮጀክቶችን አቅደን እየተንቀሳቀስን ነው ያሉት ከንቲባዋ በዚህ በጀት ዓመት ከፍተኛ በጀት በመመደብ 24 አዳዲስ መንገድ ፕሮጀክቶችን ብቻ ሳይሆን ነባሮቹንም የጥገና ስራ ተከናውኗል ሲሉ የተሰራውን ስራ አብራርተዋል። ዛሬ የተመረቀውና በ1.5 ቢሊዮን ብር ወጪ የተገነባው የፑሽኪን ጎተራ የመንገድ ስራ ፕሮጀክት በውበትም በጥራትም እስካሁን ከተገነቡት የላቀና የከተማዋን ቀጣይ ትልም አመላካች ነው በማለትም ከንቲባዋ ተናግረዋል። ጀመርን እንጂ አልቋጨንም፣ ተንደረደርን እንጂ ሩጫችንን አልቋጨንም ሲሉም ነው ከንቲባ አዳነች አቤቤ ሀሳባቸውን የገለጹት። ከንቲባዋ በሁሉም ዘርፍ የተጀመሩ ስራዎች ፍሬ እያፈሩ መምጣታቸውን ገና ብዙ ለመሮጥ የተዘጋጀውን ጉልበታችንን ያበረቱታል። ስለሆነም በሰራነው ሳንዘናጋ በተራ ኋላ ቀር ጎታች አስተሳሰቦች ጉልበታችን ሳይዝል ለከተማችን ለውጥ መትጋታችን ቋሚ መመሪያችን ይሆናል ሲሉም አክለው ተናግረዋል። የከተማዋ ነዋሪ የሚገነቡ መሰረተ ልማቶችን እንደራሱ እንዲጠብቅም ከንቲባ አዳነች አቤቤ ማሳሰቢያቸውን ሰጥተዋል። ከንቲባ ወይዘሮ አዳነች አቤቤ አያይዘውም ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ እውን እንዲሆን ላደረጉት ጉልህ ሚና እንዲሁም ክትትልና ድጋፍ ልባዊ ምስጋናችን ይድረሳቸው ሲሉ መልእክታቸውን አስተላልፈዋል። የአማራ ክልል ልዩ ኃይል ለ45 ቀናት ክትትል ሲደረግባቸው የቆዩ ህገወጥ የጦር መሳሪያ በማዘዋወር የተጠረጠሩ ግለሰቦችን በቁጥጥር ስር መዋሉን ይፋ አድርጓል። መነሻቸውን ኦሮሞ ብሔረሰብ አስተዳደር አርጦ ፋርሲ ወረዳ ጭረቲ ቀበሌ አድርገው እስከ ሰሜን ወሎ ወልዲያ ድረስ ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ የተባሉ ግለሰቦች በተደረገ ዘመቻ በቁጥጥር ስር ውለው እየተጣራ መሆኑን ነው የተገለጸው። የአማራ ክልል ልዩ ኃይል የበላይ ክፍለ ጦር አምስተኛ ሬጂመንት አዛዥ ዋና ኢንስፔክተር ምትኩ ሞላ እንደሚገልጹት ከሆነ በተካሄደው ዘመቻ የተያዙት መሳሪያዎች ተጠርጣሪዎቹ ለአሸባሪ ህወሓትና ተላላኪው ሸኔ ሊተላለፍ የነበረ እንደነበር ገልጸዋል። ይህ ህገወጥ ተግባር ከቦታ ቦታ የሚዘዋወሩት በቤት መኪና፣ አምቡላንስና ሌሎች ተሽከርካሪዎችን በመጠቀም መሆኑንም ነው የገለጹት። በተደረገው ዘመቻም 2 ዲሽቃ፣ 1 ብሬን፣ 1 ባለእግር ታጣፊ ክላሽንኮቭ፣ 1 ስታር ሽጉጥ፣ 340 የክላሽንኮቭ ጥይት፣ 5 የብሬን ጥይት፣ 12 የሽጉጥ ጥይት፣ 14 የክላሽ መጋዘን፣ 1 የሽጉጥ መጋዘን፣ 1 ሱዙኪ የቤት መኪናና 185 ሺህ ብር በቁጥጥር ስር መዋላቸውን የክልሉ ፖሊስ አስታውቋል። በ2015 በጀት ዓመት ለሰራዊታችን የተሟላ ሎጂስቲክስ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የመከላከያ ሎጂስቲክስ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክስ አመራሮች ጋር ዓመታዊ የስራ አፈጻጸምን በመገምገም ለጦር ኃይሎች ጠቅላይ ኤታማዦር ሹም ገለጻ ማድረጋቸውን የመከላከያ ሰራዊት በማህበራዊ ትስስር ገጹ አስታውቋል። የሎጂስቲክስ አቅርቦቱ የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫ የውስጥና የውጭ ጠላቶቻችን ግንባር ፈጥሮ ቢሰለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል። በ2015 በጀት ዓመትም ሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎችን እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ ጁላ የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ሰዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክሱ የሰራዊቱ ደጀን መሆኑን ገልጸዋል። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤልን በበኩላቸው የሎጂስቲክስ ዝግጁነት ከመቼውም ጊዜ በላይ ያደገ መሆኑን ገልጸዋል። መረጃው የመከላከያ ሰራዊት የማህበራዊ ትስስር ገጽ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት አጠናክራ እንደምትቀጥል ገልጸዋል። ፑቲን የሰሜን ኮሪያን የነጻነት ቀን በዓል አስመልክተው ለመሪው ኪም ጆንግ ኡን የእንኳን አደረሳችሁ ደብዳቤ ልከዋል። በደብዳቤው ሁለቱ ሀገራት በጋራ አጠቃላይና ገንቢ የሁለትዮሽ ግንኙነቶቻቸውን ሊያጠናክሩ እንደሚችሉ መግለጻቸውም ነው የተሰማው። ይበልጥ ሊያጠናክሩት የሚፈልጉት ግንኙነት በሀገራቱ ፍላጎት ላይ የተመሰረተ እንደሚሆንም ፑቲን በደብዳቤያቸው የገለጹት። ይህ መሆኑ በኮሪያ ልሳነ ምድር በሰሜን ምስራቃዊ እስያ ቀጠና ጭምር ያለውን ሰላምና መረጋጋት ይበልጥ ለማጠናከር ሊረዳ ይችላልም ብለዋል። በዓሉ ኮሪያ ከጃፓን አገዛዝ ነጻ የወጣችበትን ቀን በዓል ለማስታወስ በየዓመቱ በፈረንጆቹ ነሐሴ 15 የሚከበርም ነው። ሆኖም ሁለቱም ኮሪያዎች በተለያየ ቀን ያከብሩታል። በሰሜን ኮሪያ ለ77ኛ ጊዜ በወታደራዊና በተለያዩ ሌሎች ስነስርዓቶች እየተከበረ የሚገኘው ይህ ቀን ጃፓን ከ1910 እስከ 1945 ድረስ የኮሪያ ልሳነ ምድርን የገዛችበትን ጊዜ ማብቃት የሚያወሳ ነው። ሆኖም አሜሪካን፣ ብሪታንያን፣ ሶቪየት ህብረትንና ቻይናን ያካተተው ጥምረት በሁለተኛው የዓለም ጦርነት የተቀዳጀውን ወታደራዊ ድል ተከትሎ አገዛዟ ሊያበቃ የቻለው ጃፓን ናት። የአሜሪካ ሕግ አውጪዎች ለ2 ቀናት የሥራ ጉብኝት በታይዋን መግባታቸውም ከዚሁ ጉዳይ ጋር በተያያዘ ዓለምን እያነጋገረ ያለ ነው። የቻይና የጦር ኃይልም በታይዋን ዙሪያ እንደገና የተቀናጀ የጦር ልምምድ መጀመሩን ዛሬ በይፋ አስታውቋል። ይህንንም ያደረገው አምስቱ የአሜሪካ ኮንግረስ አባላት በታይዋን ጉብኝት እያደረጉ በመገኘታቸው ነው። ይህም አሜሪካ ምናልባትም ከዚህ ቀደም ያደረገችውን ትንኮሳ በትዕግስት ያለፈችውን ቻይና ወደማይሆን አቅጣጫ ሊያመራ ይችላል የሚል ስጋትን እየደቀነ ነው። ፑቲን ከሰሜን ኮሪያ ጋር ወዳጅነታቸውን ባጠናከሩበት በዚህ መግለጫ በገለጹበት ሐሳባቸውን ባሰፈሩበት በዚህ ወቅት ቻይና ወደዚህ ልምምድ መመለሷ ምናልባትም አሜሪካ የምትሻውንና የምትፈልገውን ሌላ ዓለም አቀፍ ውጥረት በታይዋንና በቻይና መካከል ለማንገስ የመጨረሻው ምዕራፍ ሊሆን ይችላል ሲሉ ዓለም አቀፍ ሚዲያዎች ሐሳባቸውን እየሰነዘሩ ነው። ውድ።